እነሆ መቆያ። በመቆያችን እናቆያችሁ።
የክህደት ዋጋውን የሚከፍለው ፕሬዝዳንት። ሁሉም ነገር እንደነበረው አይሆንም። የዛሬ ደስታ ነገ አለመደገሙ ሳይሆን እንዲያውም የነገውን ክፉ የሚጎትት ይሆናል። በወጣትነት ጊዜ የተሰራው በሽምግልና ወራት መከራ የሚጎትት ይሆንና ስቃይ ያበዛል። በጉልምስና ጊዜ ክንዴ ፈርጥሟል፣ ጡንቼ ደድሯል ብለው የፈጸሙት ተግባር ክንድ ሲልም ጉልበት ሲደክም ዕዳውን የሚያስከፍል በሚሆንበት ጊዜ አበሳው ይበዛል። በወጣትነት ጊዜ በክፋትና በጭካኔ በክህደትና በነውር የተገኘ ስልጣንና ገንዘብ በኋለኛው ዕድሜ የተሠራውን ግፍ ለመፋረድ ጎራዴውን ይስላል። ያን ጊዜ የሚያድን የለም። የራስ ሕሊና ሳይቀር መዶሻውን ይዞ ይቀጠቅጣል። አእምሮ መፍትሔ ለመፈለግ በሚያቅተው ጊዜ፣ ሮጬ አመልጣለሁ፣ ታግዬ ጥላለሁ በማይሉበት ጊዜ የኋላ ዕዳ ቀፍድዶ ሲይዝ ጉዳቱ ከተገኘው ይበልጣል። የዚህንም እውነትነት ለመረዳት ወደ ሩቅ ታሪክ መመለስ ሳያስፈልገን የአሁኑን የብሌስ ኮምፓወሬን ታሪክ መስማት ይበቃል። ብሌስ ኮምፓወሬ የቡርኪና ፋሶ ፕሬዝዳንት ነበር። ገና በ36 ዓመቱ የያዘውን ስልጣን እስከ 65 ዓመት ዕድሜው ድረስ በእጁ ጨብጦ በእግሩ ረግጦ አቆይቶታል። በዚህ ተመለስ የሚለው ሳይኖር እንዳሻው እየፈሰሰ ቡርኪና ፋሶ ለ27 ዓመታት መራት። ያንን ስልጣን ያገኘው ወንድሜና ጓዴ የሚለውን ወዳጅነታቸው እስከ ቤተሰብ ድረስ የዘለቀውን ቶማስ ሳንካራን ከድቶና አስገድሎ ነበር። ለስልጣን ሲል የየራሳቸው ጥቅም እናገኛለን ካሉ የውጭ ሀገሮች ጋር ተመሳጥሮ አለቃውንና ጓደኛውን ገድሎ ስልጣኑን ነጠቀ። ያንን የክህደት ወንጀል የፈጸመው በጉልምስና ዕድሜ ነበር። እያደር ሁሉም ነገር ከእጁ አፈተለከ። ስልጣኑን ተቀማ። በሀገሩ ለመኖር እንኳን የማይችል ሆኖ ተሰደደ። በ70 ዓመት የሽምግልና ዘመኑ በወጣትነቱ የፈጸመው ድርጊት ጥርሱን አግጦ ዓይኑን አፍጦ ከሳሹና ወቃሹ ሆነ። በቀረበበት ክስ የዕድሜ ይፍታህ እስራት ተፈረደበት። ለስልጣን ሲል ለገደላቸውና ላስገደላቸው 13 ሰዎች ደም ተጠያቂ ሆኖ የዕድሜ ልክ እስራት ፍርዱን በስደት በተቀመጠበት ቪላ ሆኖ ሰማው። ኮምፓወሬ በመጽሐፍ የተነገረው ደረሰበት። ሰይጣን አንዱን ያገኘውና ድህነት፣ ሞት፣ ሕመም እንዳያገኝህ የሚያደርግ መድኃኒት ልስጥህ ይለዋል። ሰውየውም ጓጉቶ ሰይጣን ያለውን መድኃኒት በሰውነቱ ውስጥ ቀበረው። ግን እንደነገረው አልሆነም። እርጅናም በሽታውም ድህነቱም ተከታትለው መጡበት። ክህደቱ ምንም እንዳልረባው በተረዳ ጊዜ አለቀሰ። ያን ጊዜ መድኃኒት የሰጠው ሰይጣን አይዞህ አላለውም። ከነመፈጠሩም ረስቶት ወደ ሌላ ስራው ሄዷል። ኮምፓወሬም ጓደኛውን አስወግዶ ስልጣን እንዲይዝ አይዞህ አይዞህ ያሉት እነ ሲአይኤ፣ እነ ፈረንሳይ፣ እነ ጋዳፊ፣ እነ ቴለርና ፕሪንስ ነበሩ። ስልጣኑን ተነጥቆ ከተሰደደበት ሆኖ ለፍርድ ይቅረብ ሲባል አይዞህ ያሉት ሁሉ አልተገኙለትም። ከነመፈጠሩም ረስተውት ወደ ሌላ ስራቸው አተኩረዋል። የኡጋዱጉ ወታደራዊ ፍርድ ቤት ካለፈው ጥቅምት ወር ጀምሮ የፕሬዝዳንት ቶማስ ሳንካራን ግድያ ሲመረምር ከርሟል። በግድያው የተጠረጠረው ፕሬዝዳንት ኮምፓወሬ ከስልጣን ከተወገደ 6 ዓመታት በኋላ የተጀመረው ክስ 13 ተከሳሾችን ጥፋተኛ አድርጓቸዋል። በጊዜው የተገዳዩ የቶማስ ሳንካራ ምክትልና የወታደራዊ ምክር ቤት ምክትል አዛዥ የነበረው በኋላ ፕሬዝዳንት የሆነው ብሌስ ኮምፓወሬ፣ የኮማንዶዎቹ አዛዥ የነበረውና በኋላ የጦር ኃይሎች ኤታማዦር ሹም የነበረው ጀነራል ጎንጉሬ፣ የጸጥታ ኃላፊ የነበረውና ኮማንዶዎቹን ይመራ የነበረው ሐሴንቲ ካፋንዳ ከተከሳሾቹ ውስጥ አሉበት። ኮምፓወሬና ካፋንዳ የተሰወሩ በመሆኑ በችሎት አልቀረቡም። ከሌሎች ተከሳሾች ጋር በችሎት የተገኘው ጀነራል ጉንጉሬ ብቻ ነው።
ሁሉም ክደው ተከራክረዋል። ጀነራል ጎንጎሬ የፕሬዝዳንት ቶማስን መገደል ያወቀው ድርጊቱ ከተፈጸመ በኋላ መሆኑን ጠቅሶ ለሳንካራ ቤተሰቦች ያለውን ሐዘን ከችሎቱ ላይ አሰምቷል። ፍርድ ቤቱ በችሎት ያልቀረቡትን በጠበቆቻቸው በኩል የተገኙትንም በግንባር ቀርበው ያደረጉትን ክርክር ሰምቶ ፍርድ ሰጥቷል። በፍርዱም ፕሬዝዳንት ኮምፓወሬና ሁለቱ ተከሳሾች በዕድሜ ልክ፣ ስድስቱ ከ3 እስከ 20 ዓመት በሚደርስ እስራት እንዲቀጡ ፈርዶባቸዋል። ሦስቱ ነጻ ናችሁ ተብለው ተለቀዋል። ስለ ፕሬዝዳንት ብሌስ ኮምፓወሬ ከማስታውሳችሁ በፊት ኮምፓወሬን ለስልጣን ያበቃው ቶማስ ሳንካራን በ4 ዓመት የስልጣን ዓመት በ37 ዓመቱ የቀጨው መፈንቅለ መንግሥት እንዴት እንደተቀነባበረ፣ ኮምፓወሬም እንዴት እንደተካፈለ ላስታውሳችሁ። ቶማስ ሳንካራ አገዳደል ውስብስብና ጠጣሪ የውጭ እጆች ከሀገር ውስጦቹ ጋር ተባብረው ያቀነባበሯቸው መሆናቸው ዘግይተው የወጡ ማስረጃዎች አረጋግጠዋል። የፈረንሳይ የጸጥታ መስሪያ ቤት፣ የአሜሪካው ሲአይኤ፣ የላይቤሪያ ታጣቂ መሪዎች ቻርልስ ቴለርና ጆን ፕሪንስ፣ የሊቢያው መሪ ኮሎኔል ጋዳፊ፣ ጓደኛውና ምክትሉ የነበረው ብሌስ ኮምፓወሬና በኋላ የመከላከያ ሚኒስትር የነበረው ጉንጉሬ ቶማስ ሳንካራን ለመግደል ተመሳጥረውበታል። የኢጣሊያው የምርመራ ጋዜጠኛ ሲልቬስትሮ ሞንታናሮ በሳንካራ ጉዳይ ቀደም ብዬ ከጠቀስኳቸው መካከልና የድርጊቱ ተሳታፊዎችን የአይን ምስክርነት ጠይቆ African Shadows በሚል ርዕስ ጥናታዊ የቴሌቪዥን ዝግጅት አቅርቦ ነበር። ሴራው እንዲህ ነበር የተከናወነው ይላል ሞንታናሮ። የላይቤሪያው ቻርልስ ቴለር ከታሰረበት የአሜሪካ እስር ቤት ተፈቶ በድንገት ላይቤሪያ ግዛት ታየ። ያን ጊዜ አሜሪካ ፕሬዝዳንት ሳሙኤል ዶን ከስልጣን ለማውረድ የምትፈልግበት ጊዜ ስለነበረ የአርበኞች እንቅስቃሴን እንዲመራ ቴለር ከመሳሪያና ከገንዘብ ጋር ነበር የተላከው። ወታደራዊ ስልጠናም እንዲያገኝ ወደ ሊቢያ ተላከ። በሊቢያ ስልጠና ላይ ቶማስ ሳንካራንና ብሌስ ኮምፓወሬን፣ የጋምቢያውን ጃማሃንና ከቻድ አንድ መኮንን ተሳታፊ ነበሩ። ይህ ቡድን የቡርኪና ፋሶውን መንግስት ለመገልበጥም የሊቢያን ድጋፍ የሚፈልግ ነበር። ዘግይቶ ቶማስ ሳንካራ እነ ኮምፓወሬ ባካሄዱት መፈንቅለ መንግስት ከታሰረበት ወጥቶ ፕሬዝዳንት ከሆነ በኋላ ቀድሞ ይደግፉት የነበሩት ሁሉ እንደሚፈልጉት ስላልሆነላቸው ከዱት። አሜሪካና ፈረንሳይ የሶሻሊዝም ተከታይ ሆኖ አፍቃሪ ሶቪየት መሆኑ፣ የግል ንብረቶቹን መውረሱ በዚያ አካባቢ ያሉ የሌሎች ሀገሮች ህዝቦችን እያነቃቃ ያነሳሳብናል ብለው ጠልተውታል። ፈረንሳይ በቅኝ ግዛቶቿ ላይ ያላትን ተሰሚነትና ጥቅም የሚንድ የእጅ አዙር ቅኝ አገዛዟን የሚያቋርጥ መሪ እንዲኖር አልፈለገችም። ሳንካራ ወደ ሩሲያና ወደ ኪዩባ ያደረገው ጉብኝት ሶሻሊዝም በምዕራብ አፍሪካ እግሩን ሊተክል ያስችለዋል ብላ ስላመነችም ልታስወግደው ተነሳችበት። በዛየር ፓትሪስ ሉሙምባን ከቤልጅየም እና ከራሱ ረዳት ሴሴሴኮ ጋር ተባብሮ ያስወገደው ሲአይኤ ሊያስወግደውም ቆረጠ። የላይቤሪያ ታጣቂዎች እነ ቴለርና ፕሪንስ ቡርኪና ፋሶ የተቃውሟቸው የጦር ማደራጃ እንድትሆን ቦታ እንዲሰጣቸው ሳንካራን ጠየቁት። ትርፋማ የሆነ የንግድ ዝውውርም እንዲያከናውኑ ለመኑት። ፕሬዚዳንት ቶማስ ሳንካራ ግን ሐቀኛነት ተናንቆት እምቢ አለ። ሀገሬ በሌላ ሀገር ጉዳይ ጦርነት ተባባሪ አትሆንም፣ ህገወጥ ንግድም አታካሂድም፣ ሀገሬንም ለቃችሁ ትወጡልኛላችሁ አላቸው። ስለዚህ ቶማስ ሳንካራ ካልተወገደ በስተቀር እንደ ልባቸው እንደማይሆኑ ስላመኑ ከንፈራቸውን ነከሱበት። የሳንካራ ህዝብ የማነሳሳት አቅም ያስፈራቸው አይቮሪኮስትን የመሳሰሉ ጎረቤት ሀገሮችም የሳንካራን ዕድሜ ማጠር ተመኙ። በአፍሪካ የአመፅ ንቅናቄዎችን እየደገፈ የሚሰገድለት መሪ መሆን የሁልጊዜ ምኞቱ የሆነው ኮሎኔል ጋዳፊም ሳንካራ እንደሚያስበው የሚያጣጥፈው ባለመሆኑ የራሱን ሶሻሊዝም ለማካሄድ እንጂ የጋዳፊን ረጅም እጅ የማይፈራ በመሆኑ አልወደደውም። ስለዚህ ከሌሎቹ ጋር መከረበት። ዓይንና ናጫ የሆኑት አሜሪካና ሊቢያ እንዴት ሊተባበሩ እንደቻሉ የሚያጠያይቅ ነበረ። አሜሪካ ያን ጊዜ አደባባይ ካወቃቸው ጠላቶቿ መካከል ከጋዳፊ ይልቅ አጀማመሩ ስር ከሰደደ መዘዙ የከፋ ነው ብላ የሰጋችበትን የሳንካራን ጉዳይ ቅድሚያ ሰጠችው። ከጋዳፊም ጋር መተባበር ፈለገች። እግረ መንገዷንም በነ ቴለር በኩል በሊቢያ እርዳታ የሚደረግላቸውን የየሀገሩ ተቃዋሚዎች ለመሰለል ይጠቅማታል። አሜሪካ ሁልጊዜም እንደምትለው ጥቅም አገኝበታለሁ ካለች ማንኛውንም ተግባር ለመፈጸም አታሰላስልም። ሴራውን እውን ለማድረግ ኃላፊነቱን የሚወስድ የቡርኪና ፋሶ ባለስልጣን ለማግኘት አልተቸገሩም። የሳንካራ ጓደኛና ሁለተኛው ሰው ብሌስ ኮምፓወሬ።
ሻምበል ብሌስ ኮምፓወሬ ያን ጊዜ በሀገሪቱን በበላይነት የሚመራው ወታደራዊ ምክር ቤት ምክትል ሊቀመንበርና የቶማስ ሳንካራ ሁለተኛ ሰው ነው። ብሌስ ኮምፓወሬና ቶማስ ሳንካራ ሀገር የቀናባቸው ለምሳና ለራት የማይለያዩ ጓደኛሞች ነበሩ። መጀመሪያ የተዋወቁት ለአዛዥ መኮንነት ስልጠና ከየክፍላቸው ተመርጠው ወደ ሞሮኮ በተላኩበት ጊዜ ነበር። ሁለቱም የማርክሲስት አመለካከታቸው፣ ስለ ሀገራቸው ያላቸው ራዕይ መመሳሰሉ አቆራኛቸውና ጓደኝነት ፈጠሩ። ጓደኝነታቸውን ወደ ቤተሰብነትም ደረጃ አሳደጉት። የሳንካራ ወላጆች ኮምፓወሬን እንደ ልጃቸው ስላዩት በበዓልም ሆነ ባዘቦት ቀን ከነሱ ፊት አይለይም። ሳንካራና ኮምፓወሬ በአንዱ ውለው የሚያድሩ፣ ስልጣን በወንድማማቾች እጅ ገባ የተባለላቸው ነበሩ። ቶማስ ሳንካራ በታሰረም ጊዜ ኮምፓወሬ ወታደር አደራጅቶ መንግስት ገልብጦ ሳንካራን አስፈትቶ የፕሬዝዳንትነቱን ወንበር እንዲይዝ አድርጓል። ወዳጅነታቸው እስከዚህ በደረሰ መስዋዕትነት የተሳሰረ ስለነበረ በመካከላቸው ምንጊዜም ነፋስ የሚገባ አይመስልም ነበር። ግን እንደነበረው አልዘለቀም። አንድ እውነት አለ። ቶማስ ሳንካራ በህዝቡ ልቦና ውስጥ ሰርጎ ገብቷል። ደጋፊው በርክቷል። ጓደኞቹ እነ ኮምፓወሬ ሊደርሱበት በማይችሉበት እውቅናና ሞገስ ርቋቸዋል። ከዚያ በኋላ እነሱ በእርሱ ጥላ ስር ብቻ የሚኖሩ መሆናቸውን ተረድተውታል። የውጭ ሴረኞቹ ምንም የሚግባቡ ጓደኛሞች ቢሆኑ ስልጣንና ገንዘብ የደደረ ልብን የሚያቀልጥ፣ ቀጥ ያለ ህሊናን የሚያጎብጥ፣ በምኞት የሚያነሆልል መሆኑን ያውቃሉና ኮምፓወሬን በስልጣን አማለሉት። አንተ ፕሬዝዳንት ለመሆን ምን ያንስሃል? ሳንካራን አስወግድና ቡርኪና ፋሶን ለምን የግልህ አታደርጋትም? ብለው ልቡን አሸፈቱት። እናም ተባባሪያቸው ሆነ። ወንድሜ የሚለውን ወንድሙን ገድሎ ወንበሩን ለመውሰድ ከዳው። አብሮ የበላን ሰው፣ አብሮ የጠጣን ሰው እረ እንደምን አርጎ ገላጋይ መለሰው የሚለውን አይነት ሞራላዊ ብሂል ሰረዘው። ጓደኝነት፣ ጓድነት፣ መተማመን ከስልጣን ሊበልጡ እንደማይችሉ ያመነው ሻምበል ብሌስ ኮምፓወሬ ቶማስን በጀርባው ሰቅስቆ ለመውጋት አሴረበት። ሞሪታንያ ውስጥ ሴረኞቹ ተሰብስበዋል። የላይቤሪያ ተዋጊዎች ቴለርና ፕሪንስ፣ የቻዱ ፕሬዝዳንት፣ የሊቢያው ጋዳፊ ተወካይ ብሌስ ኮምፓወሬና በኋላ የመከላከያ ሚኒስትር የሆነው ጉንጉሬ በስብሰባው ላይ ተገኝተዋል። ዘግይቶ አንድ ነጭ ሰው ተቀላቀላቸው ይላል በስፍራው የተገኘው የቻርለስ ቴለር ረዳት ጀነራል ሞሞ። ጋዳፊ ቴለርን ሊረዱ፣ የፈረንሳይ መንግስት የሚያስፈልጉ መሳሪያዎችን እንዲያቀርብ፣ ፈጥናም ለኮምፓወሬ መንግስት እውቅና እንድትሰጥ በዝግ ስብሰባቸው ወሰኑ። እቅዱን አሜሪካና ፈረንሳይ ቡርኪና ፋሶ በሚገኘው የአሜሪካና የፈረንሳይ ኤምባሲዎች እንዲያቀነባብሩት ግዳጅ ወሰዱ። ስብሰባው እንደተጠናቀቀ ኮምፓወሬ የሰለጠኑ ኮማንዶዎች እንዲዘጋጁ ለጉንጉሬ ትዕዛዝ ሲሰጥ፣ ቻርልስ ቴለርም ለቶማስ ግድያ ተልዕኮ ጥቂት ኮማንዶዎችን ለመላክ ተስማማ። ከዚያ በኋላ የቶማስ ሳንካራ ጉዳይ ለሴረኞቹ የጊዜ ጉዳይ ብቻ ነበር። በኡጋዱጉ ቤተ መንግስት ቶማስ ሳንካራ ፋታ የሌለውን ስራ እያከናወነ ነበረ። ቀደም ብሎ ጀምሮ የብሌስ ኮምፓወሬ መክዳትና ለመፈንቅለ መንግስት መዘጋጀት በጦሩና በፖሊስ ክፍሉ በየስፍራውም የሚወራ ነበር። የጸጥታ ክፍሉም የዚህን እርግጠኛነት ደርሶበታል። የወቅቱ የደህንነት ሚኒስትር የነበረው እርነስት ውድራውጎ እንደሚለው ከሆነ የኮምፓወሬ አስተያየት እየተለወጠ መሆኑን የደህንነት መስሪያ ቤቱ ደርሶበታል። የአስተማሪዎች እንቅስቃሴ ከተጀመረ በኋላ ኮምፓወሬ ሳንካራን ማማት፣ ቡድኖችን ማዘጋጀት ጀምሮ ነበር። ለመንግስት ግልበጣ ኮማንዶዎቹን ማዘጋጀቱም ደርሰንበታል ይላል የደህንነት ሚኒስትሩ። ይህንንም ለጓድ ፕሬዝዳንት ሳንካራ ስነግረው አላምንም አለኝ።
Mission là, justement, de mettre de l'ordre, c'est-à-dire d'arrêter le capitaine Blaise Compaoré. Parce qu'il est en train de fomenter justement son assassinat. Il m'a dit non, l'amitié ne se trahit pas. J'ai dit mais ce n'est plus l'amitié. Quand par exemple on planifie de tuer, ce n'est pas bon.
ኮምፓወሬ ይታሰር፣ ከስልጣኑም አስገድለው፣ አለበለዚያ ስልጣንህ አደጋ ላይ ነው ብዬ ስነግረው ጓደኝነት አይከዳም፣ እነሱ ይክዱኝ እንጂ እኔ መክዳት አልችልም፣ መንገዴን ሳልጠራጠር ከመሄድ በስተቀር ሌላ ምርጫ የለኝም አለኝ። እኔም ግድያ ማቀድ ጓደኝነትን ያሳያል ስለው ትክክል አይደለህም ብሎ ፍርጥም ያለ አቋሙን ነገረኝ። የፖሊስና የመከላከያ መረጃ ክፍሉም ነግሮታል፣ ግን አላመነም። ከዚያ ወዲያ በእኛ በኩል ይላል ውድራውጎ መፈንቅለ መንግስት የሚደረግበትን ጊዜ የመጠበቅ ጉዳይ ነበር።
5 1980 ዓ.ም ፕሬዝዳንት ቶማስ ሳንካራ የምሽት ስራውን አገባዶ ወደ ቤቱ ከመሄዱ በፊት ከትራኦሬ አለዋና ጋር በኮሚኒኬሽን ስትራቴጂ ጉዳይ እየተነጋገረ ነበረ። አብሮ በስብሰባ የቆየው ሻምበል ብሌስ ኮምፓወሬ ወደ ቤቱ የሚሄድ መስሎ ለግድያ የተዘጋጁትን ወታደሮች እያስተባበረ ነበር። በቆርቆሮ ቤት ላይ የሚወርድ ዝናብ በሚመስል ድምፅ አካባቢው ተረበሸ። ወዲያው እኔን ነው የሚፈልጉት ብሎ ቶማስ ከወንበሩ ተነሳ ይላል ረዳቱ ትራኦሬ። ከዚያ በኋላ ተኩስ ተከፈተ። ለመከላከል እንኳ ሳይችል ነፍሰ በላዎች ፕሬዝዳንቴን በሉት እያለ ትራኦሬ እምባውን ይጠርጋል። የላይቤሪያው የቻርለስ ቴለር ኮማንዶዎችን መርቶ ኮምፓወሬን ለመርዳት የመጣው ጀነራል ሞሞ የዚያን ዕለት የሆነውን ለሲልቬስትሮ ሞንታናሮ ነግሮታል። የግዳጁ አባል ሆኜ ግድያው ሲፈጸም ኡጋዱጉ ውስጥ ነበርኩ። ከፕሪንስ ጋር በመገናኛ እየተገናኘን ስንከታተል ነበር። ቶማስ ሳንካራ ከቤቱ ሲወጣ የቢሮው የሚቆይበትንም ሊሄድ የሚነሳበትንም ጊዜ ሁሉ እናውቅ ነበር። ብሌስ ኮምፓወሬ ቤቱ የሄደ መስሎ ተመልሶ የቤተ መንግስቱ አካባቢ ወታደሮችን እያስተባበረ ነበር። እኩለ ሌሊት ሊሆን ተዳርሷል። ሳንካራ በክፍሉ ውስጥ እንዳለ ኮምፓወሬ ገባና ከጠረጴዛው ትይዩ ቆሞ ተኮሰበት። ቶማስ ብሌስ እኔ ወንድሜ ነው ስልህ ገደልከኝ ሲል ሰማሁት። ኮምፓወሬ ፊቱ ተለዋወጠና በፈረንሳይኛ ሲናገር ሰማሁት። ግን ፈረንሳይኛ ብዙም ስለማላውቅ ያለውን አልተረዳሁትም። ወዲያው ደግሞ ተኮሰበት። ቶማስ ሳንካራም ከወንበሩ ላይ ተዝለፍልፎ ወደቀ። ብሌስ ኮምፓወሬ ቶማስን ሲገድል የተከተሉት ወታደሮች በሳንካራ ዙሪያ የነበሩትን አጃቢዎቹንና ረዳቶቹን በጥይት ጨፈጨፏቸው። 13 የሚሆኑት ረዳቶቹና አጃቢዎቹ በቤተ መንግስቱ ውስጥ ተዘርረው ደማቸው ጎረፈ። ከፈረንሳይ ቴሌቪዥን አስደንጋጩን ዜና ቡርኪናዎች ሲሰሙ ከሊቅ እስከ ደቂቅ አለቀሱለት። በየአደባባዩ፣ በየጓዳው፣ በየቤተ ክርስቲያኑ እንባቸውን አፈሰሱለት። ህዝቡ አስተባባሪ ሳይፈልግ ወየው እያለ አለቀሰለት። ኮምፓወሬና ተባባሪዎቹ 12ቱን ረዳቶቹንና ሳንካራን ከገደሉ በኋላ በድብቅ ቀበሯቸው። የመሞቱ ዜና ከተሰማ በኋላ ቶማስ ሳንካራ በድንገት መሞቱን ኮምፓወሬ ፕሬዝዳንት መሆኑ በሬዲዮ ታወጀ። በየግድግዳው ላይ የተለጠፉት የሳንካራ ፎቶግራፎች አልወረዱም፣ ግን ይፋ ሐዘን አልተደረገም። በክብር እንዲቀበር አላደረገውም። ቀብሩ የት እንደሆነም አልተነገረም። ስላሟሟቱ መጠየቅም ተከለከለ። ኮምፓወሬም እንደ ልጃቸው ያዩት ወደ ነበሩት የሳንካራ ወላጆች ለለቅሶ ብቅ አላለም። የሆነው ቢሆን ብሌስ መጥቶ እንዴት የሆነውን አይነግረኝም፣ የሆነውንም ቢነግረኝም ልጄ ነውና ይቅርታ አደርግለት ነበር እንዳሉ አባትየው መሞታቸውን የጋራ ጓደኛቸው ለቴሌቪዥን ቃለ መጠይቅ ሰጥቷል። ገዳዮቹን ፓራኮማንዶዎች የያዘውን መኪናን ያሽከረክር የነበረው ሹፌር ለፍርድ ቤት በሰጠው ምስክርነት ገዳዮቹን ይዞ ሳንካራ ካለበት ቤተ መንግስት ሲደርስ እንደቆመ፣ ኮማንዶዎቹ ተኩስ እንደከፈቱ፣ ኮምፓወሬንም ከስፍራው እንዳየው ተናግሯል። እነዚህንና ሌሎችን የሰውና የሰነድ ማስረጃዎችን የተመለከተው ፍርድ ቤት ብሌስ ኮምፓወሬ መንግስት በኃይል በማስወገዱ፣ የሰው ሕይወት በማጥፋትና አስከሬን በመደበቅ ወንጀል ጥፋተኛ ነህ ብሎ የዕድሜ ልክ እስራት ፈርዶበታል። ቶማስ ሳንካራ በተገደለ በማግስቱ የኮምፓወሬ ረዳቶች ኮማንደር ሊኒንጋ እና ካፕቴን ዜንጎ ለዲፕሎማቶች በሰጡት መግለጫ ኮምፓወሬ በጣም ስለደከመው እረፍት ላይ መሆኑንና ኃላፊነቱን የተረከበው እሱ መሆኑን ተናገሩ። በሦስተኛው ቀን ኮምፓወሬ ለ2 ሰዓታት የፈጀ ንግግር አደረገ። በዚያ ንግግሩ ሳንካራ በዚያ ምሽት እሱንና ቤተሰቡን ሊያስር እንደነበረና መረጃው የደረሳቸው የፓራ ኮማንዶ አባላት ጉዳዩን ለማጣራት ወደ ሳንካራ ሲሄዱ እንደተኮሰባቸውና በተኩስ ልውውጡ ግድያ መፈጸሙን ተናገረ። ይህ ሁሉ ሲሆን እሱ እንደማያውቅና እንዲያውም ተኩስ ሲሰማ ጠመንጃውን ይዞ ጎዳና ላይ መውጣቱንም ተናገረ። የአብዮቱ ልጆች በጊዜው ደርሰው በወሰዱት እርምጃ ደም ከመፋሰስ ድነናል ሲል ንግግሩን ደመደመ። ቢሆንም ጓደኛዬን በማጣቴ ሐዘን ተሰምቶኛል አለ።
C'est un devoir pour nous d'arranger sa tombe, enfin, de respecter sa mémoire, d'avoir perdu un ami, bien sûr.
Et un regret aussi qu'à un moment de sa vie, il ait pensé à nous liquider.
ብሌስ ኮምፓወሬ ቶማስ ሳንካራን ካስወገደ በኋላ ከፈረንሳይና ከምዕራባውያን ሀገሮች ጋር ተስማምቶ የሳንካራን ጅማሮች አጥፍቶ 27 ዓመታት በፕሬዝዳንትነት ስልጣን ላይ ቆየ። በዚያች ሀገር ምርጫ ከተጀመረ ጀምሮ ተመርጧል እየተባለ አራት ተከታታይ ምርጫዎችን አሸነፈ። ነገር የመጣው በ2008 ዓ.ም ለሚደረገው ምርጫ ለመወዳደር የሚያስችለውን የሕገ መንግሥት ማሻሻያ እንዲደረግ በወሰነ ጊዜ ነው። ማሻሻያውን በመቃወም ዜጎችና የፖለቲካ ፓርቲዎች አጥብቀው ነቀፉ። አልሰማቸውም። ይህ ነገር የሚያመጣው ጦስ ብዙ ነውና ይቅር ብለነው ነበር ይላል አንድ አማካሪው። ማሻሻያውን ለማየት የፓርላማ አባላት በተሰበሰቡበት ቀን የሕዝቡ ቁጣ ገነፈለና አደባባይ ወጣ። የፓርላማውን ሕንፃ እሳት ለቀቀበት። ጸጥታ አስከባሪዎች በተኮሱት ጥይት ከተቃዋሚ ሰልፈኞች ተገደሉ። ግድያው አመፁን አባባሰው እንጂ አላበረደውም። ብዙ ጊዜ አመፅ ሲጀመር ቀዳዳው እየበዛ በመንግስት ላይ የሚነሳው ይበዛልና የፓራ ኮማንዶ አባላት ጭምር አበላችን አልተከፈለንም ብለው ጠመንጃቸውን አነሱ። ያን ጊዜ ኮምፓወሬ የሚይዘውና የሚጨብጠው ጠፋበት። ሁሉም ነገር እንደከዳው የተረዳው ኮምፓወሬ መስተዋቱ በተሸፈነ መኪና ሆኖ ብረት ለበስ ጦር አጅቦት የፈረንሳይ ሄሊኮፕተሮች ወደሚጠብቁበት ደቡብ ግዛት ገሰገሰ። በአንድ ወቅት ይንቀባረርባትና ይንፈላሰስባት የነበረችው ቡርኪና ፋሶ ለመደበቂያ ቦታ እንኳን አጣችለት። እዩኝ እዩኝ ባለበት ሀገር ደብቁኝ ደብቁኝ ቢልም መደበቂያ አላገኘችለትም። ምንጊዜም በወጉ ያልተያዘ የስልጣን ስስት አዙሮ መድፋቱ እንደማይቀር የቀድሞ መሪዎች ታሪኮች ነበሩ። ግን ኮምፓወሬ ሊያውቃቸው አልፈለገም። በምርጫው እንደማይወዳደርም አስታወቀ። ግን ከወራት በፊት ቢሆን ነውር ተብሎ በምስጋና ይደመጥለት የነበረው ሐሳብ ጊዜው ካለፈ በኋላ ያቀረበው አማራጭ ሆነና የሚሰማው ጠፋ። ስለዚህ ወደ ፖ ከተማ ጉዞውን ቀጠለ። ግን በድንገት አቅጣጫውን ለውጦ ወደ አይቮሪ ኮስት ሸሸ። ብሌስ ኮምፓወሬ ከድቶ ከገደለበት እንዳሻው ከገዛበት ቡርኪና ፋሶ ዝናብ እንደ መታት ውሻ ተሸጉቦ ከወጣ በኋላ መኖሪያውን ያደረገው ባቢጃን ነው። ኮትዲቯር ሲደርስ ቀልቡን የተነጠቀና የፈዘዘ ሆኖ ነበር። እናወራዋለን ግን ከኛ ጋር አልነበረም ይላል አብሮት የነበረው አማካሪው። የአይቮሪኮስቱ ፕሬዝዳንት ዋልሰን ዋታራ የቀድሞ ወዳጁ ነውና ተንከባክቦ አስቀምጦታል። የአይቮሪኮስት ትውልድ ካላት ባለቤቱ ጋር በሚኖርበት የተንጣለለ ቪላ ሊጎበኙት የሚሄዱትን ጓደኞቹንና ደጋፊዎቹን የፓርቲውንም አመራሮች እየተቀበለ እንደሚያነጋግርም ታውቋል። በእርግጥ የአይቮሪኮስት መከላከያ ሚኒስትር ንብረት የሆነው ማረፊያው ቪላ ጀነራል ጊልበርት ጎንጉሬ ከሚኖርበት እስር ቤት የተሻለ መሆኑ አያጠራጥርም። ግን በዚያ ምቹ ቤት ሆኖ ነፃነት ይሰማዋል ማለት አይደለም። ሕመም እየተጫጫነው ስለሆነ በሴኔጋልና በሞሮኮ ሕክምና እንደሚከታተልና እረፍትም እንደሚያደርግ የተደበቀ አይደለም። ባለፈው ዓመት ጤናው ታውኮ ለሕክምና ዳካር መሄዱ ታውቋል። የ70 ዓመቱ ኮምፓወሬ ደካማና በሽታ ያደቀቀው መሆኑን፣ የሕይወት ፍጻሜውን በሀገሩ እንዲሆን ከፍ ያለ ምኞት እንዳለው አማካሪዎቹ ናቸው የተባሉት ሰዎች መግለጫ ሰጥተዋል። የብዙዎች አምባገነኖች ባህሪ ተመሳሳይ ነው። ሌላውን ሲገድሉ ይፎክራሉ። የሞት አቅጣጫ ወደ እነሱ ሲያዞር ግን ይብረከረካሉ። ሌላውን ከባህር እስኪገባ ለማባረር መጥረቢያቸውን ይስላሉ። እነርሱ በተሰደዱ ጊዜ ግን አገሬ አገሬ ይላሉ። የብዙዎችን ንጹሐን ነፍስ ያጠፋውና የክብር ቀብር እንዳይደረግላቸው ያግድ የነበረው ኮምፓወሬም ቀሪ ዘመኔን በሀገሬ ባደረገው እያለ ይመኛል።
Sankara, Thomas Sankara, Capitaine Sankara, ce sont tes bras qui t'ont Sankara, Thomas Sankara, Capitaine Sankara, ce sont tes bras qui t'ont Un coup d'État entraîne toujours d'autres coups d'État. Et les frères d'armes, tôt ou tard, deviennent ennemis. Et ça, je vous l'avais déjà dit.
Le pouvoir se prend par les urnes et non par les armes.
Et non par les armes. Sankara, Thomas Sankara,
Capitaine Sankara, ce sont tes bras qui t'ont déjà, déjà.
Malja.
Une trahison entraîne toujours une autre trahison. Il n'y a pas de saison. Et là, j'ai raison. Le pouvoir se prend par les urnes.
Et ça, je vous l'avais déjà dit.
Et non par les armes.
Et non par les armes.
አብራችሁን ስለቆያችሁ እናመሰግናለን።